ነሽልኝ ውዴ፣ የዝንጅብል ሻይ ጠጪ ብላሻለች ዘመንም። አለው ብላለች አናንያዬ። አትውጡ፣ ወጥታችሁ ወጥታችሁ እኮ አላችሁ ውዶቼ። እሺ። እሺ ዘመንዬ ውዴ ሁላችሁም አመሰግናለሁ ውዶችዬ ብላለች በ love። እሺ የኔ ቆንጆ ሰላምዬ። አለው አብሽሩ ብላለች አሚናትዬ። ተጫወቱልኝ። መስከረምዬ በ love። አለው ክፍት ነው ብላለች አቤቴ። እሺ ውብዬ አለው ብላለች። ኢትዮ ስዊት፣ ኢትዮ ስዊት ቲዩብ ስማርት የርዕስሽ በ11ኛ ሰዓት የሰው ልጅ ሰው የሚያስብለው አስተሳሰቡ፣ ስነ ምግባሩ፣ አመለካከቱ ወዘተ። ስለዚህ እኛ ማነን who am I ብላለች ብለን እራሳችንን እንጠይቅ። እውነት ነው። እኔ እኮ ያንን ነው ሁላችን እንድናስብ፣ እኔ ማነኝ፣ እስቲ እንዴት ነው የማስበው፣ እንዴት ነው ለሰው ልጅ የምሆነው የሚለውን ነገር እንድናስብ ነው። እውነት ነው። ውድ እህቴ፣ ስለ ሁላችሁም በዚህ አርዕስት ዙሪያ የሰጣችሁኝ ሁሉ አመሰግናለሁ። እውነት በርዕሴ ዙሪያ ስለጻፋችሁልኝ በጣም ነው የማመሰግነው። አመሰግናችኋለሁ ውዶቼ። እውነት አስተዋይ ናችሁ ሁላችሁም። በእውነት ነው የምለው። ያው የሰው ልጅ በህይወቱ እንድናስተውል እንድናውቅ ነውና ሁል ጊዜ እንወቅ፣ ለጎናችን ለጓደኛችን እናስብ። በቃ ዝም ብሎ ለምናውቀው ይሁን ለማናውቀው፣ እስቲ ለአሰሪያችን መልካም ከሆነን እንዴት ነው ብላ ነው እሷ መልካም ማትሆነው? እውነት እሷ መልካም ካልሆነች እሷ እውነት መንፈስ አለባት ማለት ነው። አለው በርቱ ብላለች ዘመንዬ። ሁልጊዜ እኛ ክፉ ስንሆንባቸው እኮ ነው ክፋታቸው የሚበዛው እንጂ ክፉ ሰው ዝም ብለህ ጥሩ ጥሩ ስትሆንለት ሳያውቀው እሱ ራሱ ጥሩ ይሆናል። ምክንያቱም ምንም ክፋት አላሳየሁትማ። ክፋት ባሳየናቸው ቁጥር ግን ክፉ ሰዎች ክፋታቸው እየበዛ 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 ሄድና የዓለም ክፉ ሆነው ቁጭ ደግሞ ጭራሽ የሚታይ ክፉ ይሆናሉ። መጀመሪያ የማይታይ ክፉ ነበሩ። ከዛ የሚታይ እንደው ጭራሽ የሚጮህ ፊታቸው ላይ የሚጮህ ክፉ ይሆናሉ። እና ሁልጊዜ እኛ ራሳችንን ሰው ነው፣ ሰው ከሆንን ያው መልካም ነው የምናስበው። የሰው ልጅ ጥሩ ነገር ነው የሚያስበው፣ ያስተውላል፣ ለሰው ያስባል፣ ሁሉ ነገሩ መልካም ነው እና እስቲ መልካም እንሁን ባይ ነኝ እኔ መልካም።